ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? እንደምን እስከዚህ ሰዓት ደርሳችኋል? በነገር ሁሉ እየረዳ በሕይወታችን ላይ አዲስን ዘመን እየጨመረ በፊቱ እንድንመላለስ ጸጋን ያበዛልን እግዚአብሔር አምላካችን ስለማይነገር ስጦታው ሁሉ ክብርና ምስጋና ለስሙ ይሁን። ዛሬ በሰሞኑ እንደቆየንበት ሁሉ የእግዚአብሔርን ቃል እንካፈላለን። መንፈስ ቅዱስ በዚህ ሰዓት ሁላችንም የእግዚአብሔርን ፈቃድ እንድናውቅና እንድንኖር ሊረዳን ከኛ ጋር አለ። በዚህ የቴሌቪዥን መስኮትም የምትከታተሉ ይህን መልእክት የምትሰሙ ሁላችሁም ከእግዚአብሔር መንፈስ እንደሚሰማ ልባችሁን በማዘጋጀት በዚሁ በጸሎት መንፈስ ይህን መልእክት እንድትካፈሉ በእግዚአብሔር ፍቅር እንጋብዛችኋለን። ጌታ ከሁላችንም ጋር ይሁን። እንግዲህ በዚህ የጳጉሜ ወር አራተኛው ቀን ማለት የሚቀጥለውን 2015 ለመቀበል ከነገ በስቲያ በዝግጅት ላይ ባለንበት በዚህ ጊዜ እግዚአብሔር እንድንካፈለው በዚህ ሰዓት ወደ ሕይወታችን የሚያመጣው መልእክት በዚህ በቅዱስ መጽሐፍ የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 15 ጀምሮ እስከ 20 ባለው አንድ አንቀጽ ውስጥ በሚገኝ ሐሳብ ውስጥ ይሆናል። ሁላችንም የእግዚአብሔር ቃል የሆነው መጽሐፍ ቅዱሳችንን በማውጣት በዚያ ክፍል ላይ የተጠቀሰውን የእግዚአብሔርን ሐሳብ በማንበብ የዛሬውን መልእክት እንካፈላለን። የእግዚአብሔር ጸጋ ለሁላችንም አሁንም ይብዛልን። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 15 እስከ 20። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በእርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ስለዚህ ቃል እግዚአብሔር የተመሰገነ ይሁን። እንግዲህ የምንካፈልበትን መልእክት ጠቅለል አድርጎ የሚይዝ አንድ ኃይለ ቃል ከዚሁ ከንባባችን ውስጥ መውሰድ እንችላለን። ቁጥር 17 ላይ ወይንም ቁጥር 16 መጨረሻው ላይ ዘመኑን ዋጁ ይላል። ይሄ የእግዚአብሔር ቃል እንግዲህ በሐዋርያው መልእክት የኤፌሶን መጽሐፍ ውስጥ አሁን የምናገኘው ምዕራፍ 5 የአጠቃላይ የመልእክቱ ሁለተኛ ክፍል ላይ የምናገኘው የመጽሐፍ ቅዱስ ሐሳብ ነው፣ የእግዚአብሔር ሐሳብ ነው። በተለይ የኤፌሶን መጽሐፍ በእጃችሁ ላይ ይዛችሁ ለምታነቡ ሰዎች በዚህ ሰዓት ከኤፌሶን ምዕራፍ 1 ጀምሮ እስከ ምዕራፍ 3 ድረስ ያለው አጠቃላይ የመጽሐፉ ሐሳብ እግዚአብሔር በክርስቶስ ኢየሱስ ለሰዎች ሁሉ ስላደረገው የማዳን ስራ፣ እግዚአብሔር ስለገለጠው ታላቅ ፍቅር እና እግዚአብሔር ለሰዎችም ስለሰጠው ትልቅ ምሕረት የሚናገርና ሰዎችም ያንን እውነት በማመንና በመካፈል ማረፍ ስለሚገባቸው ይህንንም ማወቅ ስለሚገባቸው ነገር የሚናገር አንድ አብይ ክፍል አለው መጽሐፉ። በሁለተኛ ከምዕራፍ 4 እስከ 6 ደግሞ በዚህ በተገለጠ እውነት በዚህ በእረፍት ሕይወት ደግሞ እንደሚገባ ሰዎች እንዴት ሊመላለሱ እንዳላቸው የዚህ የኤፌሶን መልእክት ሁለተኛው የመጽሐፍ ክፍል ይናገራል። እና አሁን ይሄ ያነሳነው ኤፌሶን ምዕራፍ 5 በተገለጠልን እውነት ባገኘነው በዚህ ብርሃን እግዚአብሔር ባፈሰሰልን ታላቅ ፍቅር ከእግዚአብሔርን በተቀበልነው ትልቅ ምሕረት ውስጥ እንዴት እንደሚገባ መመላለስ እንዳለብን ስለሚናገረው ክፍል በሚያወራው ሐሳብ ውስጥ ነው ዛሬ አሁን ያነበብነውን የመጽሐፍ ቅዱስ ክፍል የምናገኘው ማለት ነው። ምዕራፍ 5 ቁጥር 15 ጀምሮ እስከ መጨረሻው ድረስ። እንግዲህ በዚህ ክፍል በዋናነት ዛሬ ስለ ዘመንን ስለ መዋጀት የሚናገረውን የሐዋርያውን ሐሳብ እንካፈላለን። በዚያ ውስጥ መንፈስ ቅዱስ ዛሬም በዚህ ላለን ደግሞ ይሄንንም መልእክት ለምትካፈሉ ለሁላችንም ዘመኑን ስለምንዋጅበት መንገድ የእግዚአብሔር ቃል የሚነግረንን እንሰማለን። እንግዲህ አንድ አሮጌ ብለን ያልነውን ዘመን እየሸኘንና እግዚአብሔር የሚጨምርልንን ደግሞ ከፊት ለፊታችን ያለውን አዲስ ዘመን ለመቀበል በዝግጅት ላይ ነው ያለነው። ዘመንን የሚሰጥ እግዚአብሔር ነው። ክብር ለስሙ ይሁን። ዓመታትን በቸርነቱ የሚያቀዳጅ፣ ሰዎች እንዲኖሩ የሚፈቅድ እግዚአብሔር ነው። ይሄንን ሊያደርግ የሚችል ስልጣን ያለው፣ ለሰዎች ሁሉ መልካምነቱን የሚያሳይ በሰማይ ያለ የዘላለም አምላክ እግዚአብሔር፣ ዘመን የማይቆጠርለት እርሱ በዚህ ዓለም የምንኖርበትን ዘመን ለእያንዳንዳችን ሰፍሮ ከቸርነቱ ከምሕረቱ የሚሰጠን አምላክ ነው። አምላካችን እግዚአብሔር እናመሰግነዋለን። ከእርሱ ቸርነት ያልተካፈለ፣ ከእሱ ምሕረት ያልተካፈለ ማንም የለም። ዛሬ እንኳን ይሄን ቃል የመስማታችን፣ በዚህ ሰዓት ፈቃዱን ለማድመጥ ይሄን እድል ማግኘታችን ይሄ ትልቅ የእግዚአብሔር ስጦታ ነው። በእግዚአብሔር ስጦታ ተከበን ነው የምንኖረው። በየቀኑ በየማለዳው እግዚአብሔር ማንም ሊሰጠን የማይችለውን ታላቅ ጸጋ፣ ብዙ በረከት እግዚአብሔር በሕይወታችን ላይ እያፈሰሰ ዘመን እየጨመረ ከኛ ጋር ያለ እንድናውቀው የሚታገሰን እስከምንድን ወደ እርሱ ፈቃድ እስከምንደርስ ድረስ በብዙ ምሕረት እግዚአብሔር በእድሜያችን ላይ ቀኖችን እየጨመረ የሚያኖረን አምላካችን ክብር ለስሙ ይሁንለት። ስለዚህ ብቻ እግዚአብሔርን ልናመልከው ይገባዋል። ይሄን የሰጠን እሱ ነው። ክብር ለስሙ ይሁን። ሁላችንም ልናስብ ይገባል። እግዚአብሔር በሰጠን ቀን፣ እግዚአብሔር በሰጠን ዘመን፣ እግዚአብሔር ባበዛልን ምሕረት ውስጥ እየተመላለስን እንዳለ ሁላችን ልብ ልንል ይገባል። ሁልጊዜም ቢሆን ማለት ነው። እግዚአብሔር ይመስገን። እንግዲህ በመጽሐፍ ቅዱስ ውስጥ ሁለት ዘላለሞች እንዳሉ እናያለን። እግዚአብሔር በዘላለማዊነቱ በዘላለም ክብሩ ውስጥ ያለ ፍጥረት ብቻውን የኖረበት አንድ ዘላለም እንደነበር መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሁሉን የጀመረው እግዚአብሔር በዚህ በማይቆጠር ዘላለም ውስጥ በክብሩ በአምላክነቱ ይኖር የነበረበትን አንድ ዘላለም ያሳየናል። የኦሪት ዘፍጥረት የመጀመሪያው ጅማሬ በፊት ያለውን ማለት ነው። እንደገና በዮሐንስ ራእይ መጽሐፍ ላይ እነዚህ አዲስ ሰማያትና ይሄ አሮጌው ሰማይና ምድር ካለፈ በኋላ አንድ ደግሞ የሚመጣ ዘላለም እንዳለ የእግዚአብሔር ቃል ይናገራል። ቀኖች፣ ወራቶች የማይቆጠሩበት፣ ዓመታት የማይቆጠሩበት፣ ክፍለ ዘመናት የማይቆጠሩበት አንድ ፍጹም የሆነ ዘላለም ከፊት ለፊት እየመጣ እንዳለ ያሳየናል። እንግዲህ ይሄ አሁን የምንኖርበት ዓለም በቀናት፣ በዘመኖች፣ በወራት የምንቆጥረውና ወደ አንድ ፍጻሜ እየገሰገሰ ያለ የሚቆጠር ዘመን ውስጥ እያለን እያለፍን እንዳለ ሁላችንም እናስተውላለን እንደ እግዚአብሔር ቃል ተማሪዎች። እንግዲህ እዚህ ውስጥ በጣም አንድ ልብ ልንል የሚገባው ምናልባትም ደግሞ እንደ ጥበብም ከተወሰደ ለሁሉም ሰው ሊገለጥለት ያለ አንድ ጥበብ አለ። ዘማሪው በመዝሙር ውስጥ አቤቱ የዘመኔን አነስተኛነት አስታውቀኝ ብሎ የጸለየው ጸሎት ማለት ነው። ዘመን በጣም አጭር ነው። በዚህ ጊዜ እግዚአብሔር ለኛ የሰፈረልን፣ እግዚአብሔር እንኖርበት ዘንድ በዚህ ዓለም የመደበልን ዘመን በጣም ጥቂት ነው። እርግጥ ነው መጽሐፍ ቅዱስ ስናነብ በመጀመሪያዎቹ የኦሪት ዘፍጥረት ክፍሎች ላይ ሰዎች ከ900 ዓመታት በላይ በዚህ ዓለም በስጋ እንደኖሩ የእግዚአብሔር ቃል እናነባለን። ነገር ግን ይሄ ሁኔታ ብዙ አልቆየም። የሰው አመፃ እየጨመረ ግፍና መከራ እየበረከተ ሲመጣ እግዚአብሔር በኖህ ዘመን የሰው ልጆችን ዕድሜ 120 ዓመት እንዲሆን እግዚአብሔር እንደወሰነ ያሳያል። ከዚህም ባለፈ በመዝሙራት መጽሐፍ ውስጥ የሰው ዕድሜ 70 ቢበዛ 80 ነው። ከዚያ ደግሞ ያለፈው ድካምና መከራ ነው ብሎ ዘማሪው ይቀኛል በዚያ ክፍል ላይ። እና በዚያም ውስጥ የተገለጠው የእግዚአብሔር ፈቃድ ዘመናት ሲጨመር የሰው አመፃም እየበረከተ ሲመጣ ነገሮች ወደ ፍጻሜ በቸኮሉ መጠን የሰው የዕድሜው ቁጥር ዘመን በጣም አነስተኛ እየሆነ እንደመጣ የእግዚአብሔር ቃል እንደዚህ ያሳየናል። ስለ ሰው ዘመን፣ ስለ ሰው ዕድሜ። ግን በብሉይ ኪዳን መጻሕፍቶች ውስጥ ከዚያ በኋላ የሰው ዕድሜ በምንም አይነት መንገድ በቁጥር ሲቀመጥ አናይም። ይልቁኑ ደግሞ ቅጽበታዊነቱን ለማሳየት በሚሆኑ መግለጫ ቃላት የሰው ዘመኖች እንደዚህ ቀርበዋል። ሰው ዘመኑ እንደ ጥላ ያልፋል እስኪባል ድረስ የሰው ዕድሜ በጥላ ተመስሏል። ደግሞም ጠዋት ታይቶ እንደሚረግፍ ጤዛ የሰው ዕድሜ ከጤዛ ጋር ተያይዞ በቅዱሳት መጻሕፍት ውስጥ ሲታይ ምን አይነት ጥቂት እንደሆኑ እንድናስተውል የእግዚአብሔር ቃል ይነግረናል። ሰው ዘመኑ እንደ ጥላ፣ እንደ ጤዛ፣ እንደ እንፋሎት እስኪሆን ድረስ በጣም ጥቂት እንደሆኑ የእግዚአብሔር ቃል ይናገራል። ስለዚህ ሁላችንም ስለ ዘመን ስናስብ እንድንኖርበት በዚህ የተፈቀደልን ዘመን ከዘላለም አንጻር ሲታይ ታይቶ እንደሚጠፋ ጤዛ ወይንም ደግሞ እንደማይጨበጥ እንፋሎት በጣም ደግሞ ቅጽበታዊ እንደሆነ እንደዛ እንድናስብ የእግዚአብሔር ቃል ይጋብዘናል። ይሄን ማወቅ በጣም ጥበብ ስለሆነ ማለት ነው። በዚህም ጊዜ እግዚአብሔር የሰጠን ይሄ ዘመን ለኛ በጣም ጥቂቶች እንደሆኑ ስናስብ በእርግጥ የእግዚአብሔር ፈቃድ በተሰጠን ዘመን ውስጥ አድርገን ለማለፍ ትልቅ እድል እንደሆነ በመቁጠር እያንዳንዷን እግዚአብሔር የሰጠንን አጋጣሚ ፈቃዱንና ሐሳቡን ለማድረግ እንጠቀምበታለን። እግዚአብሔር ይርዳን። ከዚህ ቀደም በሁለተኛው ቀን የዚህ የጳጉሜ ጾም ጸሎት ጊዜያችን እንደተካፈልነው የመዳን ቀን ይላል መጽሐፍ ዛሬ ነው ብሎ ይናገርና ከዛሬም ደግሞ አሁን ነው ይላል ማለት ነው። ስለዚህ ሁሉም ሰው ቆም ብሎ ሊያስብ ይገባል። አሁን ምን ጋር ነው ያለሁት? አሁን የቱ ጋር ነኝ ያለሁት? ምክንያቱም በኋላ የዛሬው ቀን እንኳ በኋላ የኛ እንደሆነ ምንም አይነት ማረጋገጫ የለንም። ቀን የሰጠን ዘመን የሰጠን እግዚአብሔር በሰጠን ጊዜ ይልቁንም ደግሞ አሁን ከእግዚአብሔር ጋር ባለን ግንኙነት ምን ላይ ነው ያለሁት ብለን እንድንጠይቅ ይሄ ጊዜው አሁን ነው ማለት ነው። እግዚአብሔር የሰጠን ጊዜ አሁን ነው ማለት ነው። እግዚአብሔር ብርሃን ወደ ሕይወታችን ያምጣ። መንፈስ ቅዱስ የዘመናችንን አነስተኛነት አውቀን ወደ እግዚአብሔር እንድንሰበሰብ ፈቃዱንም ለማወቅ እንድንበረታ ጌታ ይርዳን። በዚህ ክፍል ላይ ታዲያ ባነሳነው ዘመኑን ዋጁት ይላል የእግዚአብሔር ቃል። ዘመን ይዋጃል፣ ዘመን ይገዛል። መዋጀት ማለት ዋጋ ከፍሎ የራስ ማድረግ ማለት ነው። ቀጥተኛ ትርጉሙ ግዙት ማለት ነው። በሌላ አባባል የሚከፈለውን ዋጋ ከፍላችሁ፣ የሚጠየቀውን ዋጋ ከፍላችሁ እግዚአብሔር በሰጣችሁ ዘመን ላይ ሰልጥኑበት፣ ግዙት፣ የራሳችሁ አድርጉበት የሚል መልእክት አለ። ዋጁት የሚለው ቃል ማለት ነው። ይሄ ትእዛዝ ነው። ምናልባት ዛሬ ይሄን መልእክት የምትካፈሉ ወገኖቻችን በአጠቃላይ አንድ ነገር እንድታስቡ መናገር እወዳለሁ። ይሄን መልእክት በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ላልሆኑ የሚጠቅም መልእክት አይደለም። ዘመኑን ለመዋጀት አስቀድሞ በእግዚአብሔር መዋጀት ስለሚያስፈልግ ማለት ነው። ይሄ መልእክት በእግዚአብሔር ለተዋጁ ሰዎች፣ እግዚአብሔር ለተቤዣቸው ሰዎች የተላለፈ ቃል ነው። ለክርስቲያኖች፣ ለቅዱሳን የተነገረ ቃል ነው። ይሄን ማድረግ የሚችሉበት አቅምና ኃይል ጸጋም ከእግዚአብሔር ስለተሰጣቸው ያን ማድረግ ይችላሉ። ለወንጌል ለዚህ መልእክት አዲስ በመሆን ዛሬ ይሄንን የምትካፈሉ ግን ወይንም የደህንነት መንገድ ላልተረዳችሁ በዚህ ሰዓት ይሄን መልእክት ለምትካፈሉ ግን ከእግዚአብሔር ጋር ፍጹም የሆነውን መንገድ ላልያዛችሁ ወይንም የዘላለም ሕይወት እንዳላችሁ እርግጠኞች ላልሆናችሁ ሰዎች ግን አስቀድሞ ይሄ የእግዚአብሔር ቃል በእግዚአብሔር ጸጋ ወይንም በክርስቶስ ኢየሱስ በማመን ልትዋጁና የእግዚአብሔር ልትሆኑ እንዳላችሁ የምስራች አለው መጽሐፉ ማለት ነው። ምክንያቱም ሰዎች ሁሉ በበደላቸውና በኃጢአታቸው ሙታን እንደነበሩ ኤፌሶን ምዕራፍ 2 ቁጥር 1 ላይ ይናገራል። ከቁጥር 1 ጀምሮ እስከ 3 ያለውን የዚሁ የኤፌሶን መልእክትን መጽሐፍ ክፍል ማንበብ ይቻላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ከፍጥረታችን የቁጣ ልጆች ነበርን ይላል። ሰው ክርስቶስ ኢየሱስን በማመን የሚገኘውን መዳን ከእግዚአብሔር እስካልተቀበለ ድረስ ያለበት ሁኔታ የእግዚአብሔር ቃል ሲመሰክር ይኸው እንደዚህ ነው። በበደሉ በኃጢአቱ ምክንያት የሞት ፍርድ የሚጠብቀው ፍርደኛ ነው። ኑሮውም ደግሞ የልቡናውን መሻት በማድረግ እንደ ፈቃዱ የሚመላለስ ነው። የእግዚአብሔርን ፈቃድ አያውቅም። ከፍጥረት ደግሞ እግዚአብሔር የተቆጣበት የቁጣ ልጅ ይለዋል የእግዚአብሔር ቃል። ይሄን የእግዚአብሔር ቃል ይመሰክራል፣ ሕሊናም ይመሰክራል። ሰው በኃጢአቱ ምክንያት የኃጢአት ደሞዝ ወይንም የኃጢአት ክፍያው ሞት እንደሆነ ሁሉም ሰው ይረዳል። ኃጢአት የለብኝም ማለት እስካልቻለ ድረስ ማለት ነው። ስለዚህ ከዚህ ታዲያ እንዴት ይወጣል የሚለውን ሲናገር መጽሐፍ ቅዱስ የያዘው የምስራች ይሄ ነው። ወንጌል ይሄ ነው። ቁጥር 4 ጀምሮ ነገር ግን ይላል እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምህረቱ ባለጠጋ ስለሆነ ከክርስቶስ ጋር ሕይወትን ሰጠን ይላል። ይሄ የእግዚአብሔር ፍጹም ስጦታ ነው። ዛሬ ይሄ መልእክት የምትሰሙ፣ ይሄንን ድምፅ የምትሰሙ ሁላችሁ እግዚአብሔር ያዘጋጀው ታላቅ የደህንነት መንገድ አለ። ከፍቅሩ የተነሳ ከትልቅ ምህረቱ የተነሳ ለሰው ሁሉ ያዘጋጀው እግዚአብሔር የምህረት እጆች አሉት። ክርስቶስ ኢየሱስን በማመን የሚገኝ የዘላለም ሕይወት፣ ከክርስቶስ ጋር ሕይወትን የምትቀበሉበትን መንገድ እግዚአብሔር አዘጋጅቷል። በዚህ መንገድ ካልሆነ በቀር መዳን በሌላ በማንም አይነት መንገድ ሊገኝ እንደማይችል ይሄ የእግዚአብሔር ቃል ይናገራል። መንፈስ ቅዱስ አይኖቻችሁን ይክፈትላችሁ። ይኸው የተዘረጋ የእግዚአብሔር እጅ ታላቅ ፍቅር፣ ለኃጢአተኞች የሚሆን መድኃኒት፣ እግዚአብሔር ወደ ዓለም የላከው መድኃኒት አዳኝ ክርስቶስ ኢየሱስ ተገልጧል። እርሱ ለሰዎች ሁሉ ኃጢአት በመስቀል ላይ በመሞት ዕዳቸውን በመክፈል ይሄንን ታላቅ የቤዛነት ሥራ ሰርቷል። ይሄንን የሚያምኑ በሙሉ ለእግዚአብሔር ሊሆኑ ከተያዙበት ዓለም፣ ከተያዙበት የጨለማ ስልጣን፣ ከተያዙበት ክፉ አኗኗር ለእግዚአብሔር ሊሆኑ እግዚአብሔር ይቤዣቸዋል። እግዚአብሔር ይታደጋቸዋል። እግዚአብሔር በክርስቶስ ሞት የራሱ ያደርጋቸዋል። ይሄን ተካፍለን በዚህ አለን። እግዚአብሔር በሞቱ አድኖን፣ እግዚአብሔር ከጨለማ ስልጣን አድኖን፣ እግዚአብሔር ተቤዥቶን እኛ በዚህ አለን። ይሄን የምስራች ልናወራ ክብር ለስሙ ይሁን። ዛሬም ይሄን መልእክት የምትሰሙ ሁላችሁ ልባችሁ ቢከፈት፣ የልባችሁን በር ብትከፍቱ፣ ክርስቶስ ኢየሱስን ጌታችሁ መድኃኒታችሁ አድርጋችሁ ወደ ሕይወታችሁ እንዲገባ ብትጋብዙት እናንተ ከእግዚአብሔር ጋር ለመኖር ከተያዛችሁበት የትኛውም አይነት የኃጢአት ባርነት ነፃ መውጣት ትችላላችሁ። ምክንያቱም ኢየሱስ ክርስቶስ ሕይወትን የሚሰጥ ጌታ ነው። ከየትኛውም አይነት ባርነት ማላቀቅ የሚችል የእረፍት ጌታ ነው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን የሚሰጥ ጌታ ነው። እርሱ ከኃጢአት ባርነት ነፃ ማውጣት ይችላል። እንዴት ልዳን ለሚለው ጥያቄ ኢየሱስ ክርስቶስ መልስ ነው። እርሱ ከኃጢአት መዳኛ መድኃኒት ነው። እርሱን የተቀበሉ ሁሉ እነዚህ እግዚአብሔር የተቤዣቸው ይባላሉ። እግዚአብሔር በክርስቶስ ሞት ያዳናቸው። ቀኖቹን ለመዋጀት ለመግዛት አስቀድሞ በእግዚአብሔር መዋጀትና መገዛት አስፈላጊ ነው። እኛስ እግዚአብሔር በክርስቶስ ሞት ገዝቶናል። ሐዋርያው ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 20 ላይ እንደዚህ ይላል፣ ወይም ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። እኛን እግዚአብሔር በከበረ ዋጋ ገዝቶናል። ይሄ ለሁላችንም የሚሆን የምስራች ነው። እግዚአብሔር ስለገዛን፣ እርሱ ስለተቤዠን ዛሬ እኛ እግዚአብሔር በሰጠን ዘመን ዘመናቱን ቀኖቹን ልንዋጃቸው እና የራሳችን ልናደርጋቸው እንደምንችል የእግዚአብሔር ቃል ስለሚያውቅ ዘመኑን ዋጁት ይለናል። ክብር ለእግዚአብሔር ይሁን። እንግዲህ ባነሳነው የመጽሐፍ ቅዱስ ክፍል ላይ ምዕራፍ 5 ኤፌሶን መጽሐፍ ምዕራፍ 5 ቁጥር 15 ላይ እንግዲህ ብሎ ይጀምራል። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። የመጀመሪያዎቹ ቁጥሮች። እንግዲህ በዚህ ክፍል ላይ ሐዋርያው የሚለው በኤፌሶን ላሉ ቅዱሳን በጥበብ ተመላለሱ የሚል አስደናቂ ምክር ይሰጣል። ምክንያቱ ደግሞ ቀኖቹ እጅግ በጣም ክፉዎች ስለሆኑ እነዚህን ቀኖች ክፉ ሊሰራባቸው ይፈልጋቸዋል። በቀኖቹ ላይ የሚሰራ የክፋት ኃይል አለ። በእያንዳንዱ ቀን ውስጥ በቅዱሳኖች ዙሪያ፣ በአማኞች ዙሪያ የሚሰራ እና ደግሞ ቀናቱ በክፉ እንዲሞሉ የሚያደርግ የክፋት ኃይል እንዳለ ስለሚያውቅ አማኞች በጥንቃቄ በእያንዳንዱ ቀን እግዚአብሔር በሚሰጣቸው ዘመን እንዲመላለሱ፣ ለዚያውም በጥበብ እንዲመላለሱ የእግዚአብሔር ቃል ይናገራል። ይሄ መልእክት ለእኛም ይሆናል። ቀኖቹ ክፉዎች ስለሆኑ በጥበብ ልንመላለስባቸውና ዘመናቱ ልንዋጃቸውና የራሳችን ልናደርጋቸው የእግዚአብሔር ቃል ይናገራል። ነገር ግን ይሄ በጥበብ መመላለስ ማለት ምን ማለት ነው? በዚሁ ክፍል ላይ ቀጥሎ ይናገራል። የጌታን ፈቃድ አስተውሉ እንጂ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ክብር ለእግዚአብሔር ይሁን። ከሞኝነት ተላቆ በጥበብ መመላለስ ማለት ወይንም ዘመኑን ዋጅቶ ክፉ በሆኑ ቀናት መካከል በጥበብ መመላለስ ማለት የእግዚአብሔርን ፈቃድ በማስተዋል መኖር ማለት ነው። በቀጥታ ይህን ክፍል የሚናገረው ማለት ነው። መንፈስ ቅዱስ ዓይናችንን ያብራልን። ምን ያክል እግዚአብሔር በሰጠን ዘመን በጥበብ እንመላለሳለን የሚለው የእያንዳንዳችን ጥያቄ ሊሆን ያስፈልጋል። እግዚአብሔር ሊሰጠን ያለው አዲስ ዘመን ከፊት ለፊታችን አለ። ምናልባትም ያለፈውንም ዘመን በዚህ ሐሳብ ልንገመግም ያስፈልጋል። በ2014 የቱን ያክል የእግዚአብሔርን ፈቃድ በማወቅና በመረዳት በእያንዳንዱ ቀን በጥበብ ተመላልሼ ይሆን የሚለውን ልንጠይቅ ያስፈልጋል። ምክንያቱም እግዚአብሔር ልናባክን ያልነውን ዘመን አልጨመረልንም። ይልቁንም ደግሞ እኛ እግዚአብሔር የተዋጀን፣ በእግዚአብሔር የዳንን፣ ከእርሱ ጋር ለመኖር የተጠራን፣ በክርስቶስ ኢየሱስም በማመን የዳንን፣ አሁን እኛ ልንኖርበት ዘንድ የተገባ ራሱን የቻለ ሕይወት ተዘጋጅቶልናል። እና ምን ያክል በዚህ ሕይወት በጥበብ እና በማስተዋል ደግሞም የእግዚአብሔርን ፈቃድ በማወቅ እየተመላለስን ነው የሚለውን መጠየቅ በጣም አስፈላጊ ነው። እግዚአብሔር በጨመረልን ዘመን፣ ያለዚያ ዘመኑን እየዋጀን ሳይሆን ክፉ የሆኑ ቀናት ባሪያዎች አድርገውን እየኖርን እንዳለ ልናስተውል ያስፈልጋል። የእግዚአብሔር ቃል ግን ዘመኑን ዋጁ ይላል ለልጆቹ። እርሱ በሰጠን በእያንዳንዱ ዘመን እኛ የእርሱን ፈቃድ በማድረግ ስንኖር እያንዳንዱን ዘመን ዋጅተነዋል ማለት ነው። እግዚአብሔር የሚሰጠንን ዘመን በአግባቡ እንጠቀምበታለን ማለት ነው። እንደዚህ የእግዚአብሔር ቃል። ይሁን እንጂ በዚሁ ክፍል ውስጥ ጥቂት ነገሮችን ለማየት እንሞክራለን። ዘመኑን የዋጀ አማኝ እንዴት የሚኖር ነው? በጥበብ የሚመላለስ አማኝ እንዴት የሚኖር ነው? ወይንም ደግሞ ከሞኝነት የተላቀቀን ሕይወት የሚኖር ሰው እንዴት የሚኖር ነው ስንል ፈቃዱን የሚያውቅ ነው። የጌታን ፈቃድ የሚያውቅ ነው። የጌታን ፈቃድ በመረዳት በዚያ የሚመላለስ ነው። ታዲያ ይሄ የእግዚአብሔር ፈቃድ፣ ይሄን የጌታ ፈቃድ እንዴት ነው የምናውቀው የሚለውን ጥያቄ ማንሳትና መመለስ እንችላለን በዚሁ በኤፌሶን መጽሐፍ ውስጥ። እስቲ ሁለት ሐሳቦችን ለማንሳት እንሞክር። አንደኛው በምዕራፍ 1 ላይ ተጠቅሷል። ሐዋርያው ለኤፌሶን ሰዎች ሲጽፍ ስለ በክርስቶስ ኢየሱስ በሰማያዊ ስፍራ ስለተባረኩበት መንፈሳዊ በረከቶች በምዕራፍ 1 ቁጥር 1 እስከ 14 ጀምሮ ይዘረዝራል። ጌታ ለዘላለም የተባረከ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችንና የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄ መንፈሳዊ በረከት ሲዘረዘር አንዱ በጣም አስደናቂ ነው። ቁጥር 9 ጀምሮ ቁጥር 9ና 10 ላይ አለ። እንደዚህ ይላል፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። እንግዲህ እኛ ከተባረክንበት መንፈሳዊ በረከት አንዱ ይሄንን የእግዚአብሔርን ፈቃድ፣ ይሄንን ዘላለማዊ የሆነውን የእግዚአብሔርን ሐሳብ መረዳታችን ነው። እግዚአብሔር ፈቃዱን ገልጦልናል። ክብር ለስሙ ይሁን። ምስጢሩን፣ የዘላለም ሐሳቡን ወይንም አሁን ላይ በዚህ ዘመን በመላው ዓለም እየሰራ ያለውን የእርሱን የልብ አጀንዳ እግዚአብሔር አስታውቆናል። ይሄን ማወቅ፣ ይሄን መረዳት በጥበብ መሞላት ነው። እግዚአብሔር ዓይናችንን ያብራልን። እግዚአብሔር ፈቃዱን አልሰወረንም። እያደረገ ያለውን ነገር አልሰወረንም። እኛ እንደተወደዱ ልጆች የእግዚአብሔርን የልቡን ፈቃድ በልቡ ውስጥ ያለውን ምክር፣ ዘላለማዊ ሐሳቡን፣ አሁን በዚህ በሚቆጠረው ዘመን ውስጥ እግዚአብሔር እያደረገ ያለውን፣ እየሰራ ያለውን፣ በዘመናት መካከል እያከናወነ ያለውን ያንን ሐሳቡን፣ የእግዚአብሔርን ሐሳብ ማወቅ እንድንችል እግዚአብሔር ይሄንን ጸጋና ጥበብ አብዝቶልናል። ክብር ለስሙ ይሁን። ይሄንን ማወቅ በጥበብ መኖርና መመላለስ ነው። ይሄን የጌታ ፈቃድ ማወቅ። ጌታ ይባረክ። ብዙ ሰው ከዚህ ፈቃድ ጎድሎ ይኖራል። እንደ አማኝ፣ እንደ ክርስቲያን ምናልባት ሰይጣን የሚሰጠውን አጀንዳ እየፈጸመ፣ የፈቃዱን ወይንም የልቡን መሻትና ምኞት ከዳነም በኋላ እንኳን እያደረገ፣ አሊያም የቤተ እምነቱን ጉዳይ እያከናወነ ከፀሐይ በታች ለሚቀር ለዘላለም ላልሆነ ጉዳይ ሲደክም ዘመናት ይቆጠራሉ። እግዚአብሔር የሰጠውን የምህረት ዕድሜ፣ እግዚአብሔር የሰጠውን የቸርነት ስጦታ፣ እግዚአብሔር የጨመረለትን ዘመን ሲያባክነው ይኖራል። ብዙም እንደዚህ አይነት ኑሮ በሕይወታችን አልፏል። ብዙ የእግዚአብሔርን ቀኖች አባክነናቸዋል። ብዙ እግዚአብሔር የሰጠንን ዘመናት አባክነናቸዋል። ለዚህ እግዚአብሔር እንደገና ምሕረት አድርጎልን ዛሬ በሕይወት አቁሞናል። በዚህ ክፍል ውስጥ ማወቅ ማየት ያለብን አንድ ነገር ምንድነው? ይሄ የጌታ ፈቃድ በዚህ ዘመን ልናደርግ ያለነው የጌታ ፈቃድ ምንድን ነው? እሱን ነው ልንረዳ የሚያስፈልገው። ይኸው የተባረክንበት በረከት ውስጥ አንዱ የእግዚአብሔርን ፈቃድ ማወቅ ሆኖልናል። እሱም እግዚአብሔር በሰማይና በምድር ያለውን ሁሉ ከክርስቶስ እግሮች በታች ስር ለማስገዛት እግዚአብሔር በስራ ላይ ነው ያለው። ጌታ ይባረክ። እኛም እንኳ የዚህ ስራው መፈጸሚያ ሆነን በፊቱ አለን። የዚህ ዓላማው ፍጻሜ ሆነን በፊቱ አለን። ዛሬ እግዚአብሔር አስቦን በሰጠን በጨመረልን የምህረት ዓመት አግኝቶን እግዚአብሔር ከክርስቶስ በሱ መንግስት ውስጥ እንድንጠቀለል አድርጎናል። ክብር ለስሙ ይሁን። ያ ፈቃዱ በሕይወታችን ተፈጽሟል። አሁንም እግዚአብሔር ይሄን ፈቃዱን በሕይወታችን ከፈጸመ በኋላ እየሰራ ያለው በእኛ ይሄንኑ ነው። ሰዎች ሁሉ ወንጌልን በማመን ወደዚህ መንግስት ዘወር እንዲሉ፣ ወደ እግዚአብሔር ዘወር እንዲሉ፣ እንዲያመልጡ፣ እንዲድኑ ይሄን ፈቃዱን በማስፈጸም ላይ እንገኛለን። ገብቶን ማለት ነው። ክብር ለስሙ ይሁን። እንጠራለን ሰዎች ሁሉ ወደ ክርስቶስ ዘወር እንዲሉ እንጣራለን። ሰዎች ሁሉ ወደዚህ ወደ ፍቅር፣ ወደ ምህረት፣ አዳኝ ወደ ሆነው አምላክ ዘወር እንዲሉ፣ ከኃጢአታቸው እንዲላቀቁ፣ ከጨለማ ስልጣን እንዲያመልጡ፣ ከወደቁበት ከኃጢአት ዓለም ነፃ እንዲወጡ፣ ከዚህ ክፉ ከሆነ ጠማማ ዓለም ነፃ እንዲወጡ፣ ከጠማማው ትውልድ እንዲድኑ ወንጌል እንሰብካለን። ኢየሱስ ክርስቶስን እናውጃለን። መድኃኒት ጌታ መሆኑን እንመሰክራለን። ይሄ ፈቃዱና ሐሳቡ ስለገባን ማለት ነው። ዛሬ ይሄን መልእክት የምትሰሙ ሁላችሁም እግዚአብሔር ከዚህ ከፍ የሚል ከዚህ የበለጠ ትልቅ ሐሳብ የለውም። የእግዚአብሔር ዘላለማዊ አጀንዳ ይሄ ነው። በመንፈስ ቅዱስ ለአማኞች ሁሉ የተገለጠ የእግዚአብሔር ምስጢር ይሄ ነው። በሃይማኖት የማይታወቅ በመገለጥ ግን እግዚአብሔር ለሚከተሉት ለልጆቹ ያበራው። ማንም ሰው ግራ ሊጋባ አያስፈልገውም። አሁን እዚህ ምን እሰራለሁ? እግዚአብሔር ወዳዘጋጀልኝ ዘላለም ከእርሱ ጋር ለመኖር እስከሚሄድ ድረስ ዛሬ አሁን እዚህ ምን ልስራ፣ ምን ላድርግ፣ የጌታ ፈቃድ ምንድን ነው ለሚል ይኸው ፈቃዱን እግዚአብሔር አስታውቆናል። እሱ ራሱ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ይሄ የእግዚአብሔር ፈቃድ በርቶልናል። ክብር ለእግዚአብሔር ይሁን። እሱን እናድርግ። እሱ በጥበብ መመላለስ ይባላል። እግዚአብሔር የሰጠንን ዘመን ማባከን አልፈልግም የሚል አቋም ላለው ለማንኛውም አማኝ ዛሬ ሊያደርግ የሚችለው ነገር ተነስቶ የእግዚአብሔር ልጅ ቅዱስ ወንጌል ለሌሎች ይመስክር፣ ምሕረቱን ያውራ። ከጨለማ ወደሚደነቅ ብርሃኑ የጠራውን የእርሱን በጎነት ይመስክር። ያ የእግዚአብሔርን ፈቃድ ማድረግ ነው። እርሱ ዘመንን መዋጀት ማለት ነው። ሰው ሁሉ ከተኛበት ሊነሳ ያስፈልገዋል። ሰው ሁሉ ከተቀመጠበት ሊነሳ ያስፈልገዋል። እግዚአብሔር በሰጠኝ ዘመን ምን አንዳች እግዚአብሔርን ደስ የሚያሰኘውን ነገር ላድርግ ለሚል ይኸው የእግዚአብሔር ፈቃድ በሰማይና በምድር ያለውን ሁሉ በክርስቶስ ስር ለመጠቅለል እየሰራ አለና እግዚአብሔር ተነስተን ይህን ፈቃዱን እናድርግ። ክብር ለእግዚአብሔር ይሁን። በዚሁ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ ደግሞ እንደዚሁ እግዚአብሔር ሌላ ፈቃዱን ገልጦልናል። እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ክብር ለእግዚአብሔር ይሁን። እንደገና የተፈጠርነው አዲስ ፍጥረት የሆንነው ክርስቶስ ኢየሱስን በማመን የዳንነው ከእግዚአብሔርም የተወለድነው እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት ነው። ከሞኝነት ሕይወት ለመውጣት የእግዚአብሔርን ፈቃድ ለማድረግ ደግሞም እግዚአብሔር የሰጠንን እያንዳንዱን ዘመን ዋጅተን ይሄን የእግዚአብሔርን ፈቃድ ለማድረግ የምንፈልግ ሁላችን ደግሞም በእግዚአብሔር ቃል ውስጥ ዘመኑን ዋጁ ተብሎ ሲነገረን ልናደርግ የሚገባው ነገር የተፈጠርንበትን ያንን ዓላማ፣ የዳንበትን ያንን ዓላማ፣ የእግዚአብሔር ልጆች የሆንበትን ያንን ዓላማ እንድናደርግ እግዚአብሔር ለእያንዳንዳችንን ያሰበው ያንን እቅዱን፣ ሐሳቡን፣ ፈቃዱን በማወቅ እሱን እንድናደርግ ነው። ክብር ለእግዚአብሔር ይሁን። ያ ዘመንን መዋጀት ይባላል። ዘመንን መግዛት ይባላል። እግዚአብሔር በአጋጣሚ ወይንም ደግሞ ያለ ዓላማ ያመጣው ማንም የለም። እያንዳንዳችንን እግዚአብሔር በእውነት ቃል አስቦ ወልዶናል። የራሱ ልጆች እንድንሆን ዓለም ከመፈጠሩ አስቀድሞ እግዚአብሔር በክርስቶስ መርጦናል። በዚህ ዓለም አሁን እዚህ ልናደርግ የሚገባው ነገር አለ። ከመፈጠራችን በፊት የተዘጋጀልን እንሰራው ዘንድ እግዚአብሔር አስቀድሞ ያዘጋጀልን መልካም ስራ አለ። እሱን በማወቅ ማድረግ ያ ዘመንን መዋጀት ነው። ከሞኝነት መውጣት ነው። ክብር ለእግዚአብሔር ይሁን። ሁላችን እንድናስተውል መንፈስ ቅዱስ ይርዳን። ለምንድን ነው ጌታ ያዳነኝ? ለምንድን ነው ሕይወት የሰጠኝ? ለምንድን ነው አዲስ ፍጥረት ያደረገኝ? ለምንድን ነው በእውነት ቃል አስቦ ዳግም የወለደኝ? እንዲሁ ዓላማ የሌለው ሕይወት ለመኖር አይደለም። እንዲሁ ሲመሽና ሲነጋ ዓለማውያን እንደሚኖሩት ለመውጣትና ለመግባት አይደለም። እግዚአብሔር በሕይወትህ ላይ ዓላማ አለው። እግዚአብሔር በሕይወትሽ ላይ ዓላማ አለው። እግዚአብሔር በእያንዳንዳችን ላይ ዓላማ አለው። የተገለጠ ዓላማ፣ የታወቀ ዓላማ፣ በሕይወታችን ሊፈጸም ያለው ዓላማ። እግዚአብሔር ይመስገን። በዓላማ የፈጠረን ለዓላማ እንድንኖር የሰራን እግዚአብሔር የተመሰገነ ይሁን። እሱን ተነስተን እንድናደርግ ጌታ ይርዳን። ክብር ለእግዚአብሔር ይሁን። ነገር ግን በዚህ ክፍል ላይ ተነስ፣ ዘመኑን ዋጅ፣ የጌታ ፈቃድ ምን እንደሆነ አስተውል፣ ሞኝ አትሁን ከሚል ምክር በዘለለ ከመፍትሄው ጋር ሐዋርያው ይናገራል። ዛሬ ይሄ መፍትሄ ለሁላችንም ሆኖ ቀርቦልናል። የመጨረሻውን ክፍል እናነባለን ከቁጥር 15 እስከ 20 ድረስ ባለችን ጥቂት ደቂቃ ውስጥ እንደዚህ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በዝማሬና በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በእርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። ክብር ለእግዚአብሔር ይሁን። መፍትሄው በመንፈስ ቅዱስ መሞላት ነው ይላል የእግዚአብሔር ቃል። ሰው በእግዚአብሔር መንፈስ ካልተሞላ፣ ክርስቲያን በእግዚአብሔር መንፈስ ካልተሞላ፣ አማኞች በእግዚአብሔር መንፈስ ቁጥጥር ውስጥ ካልሆንን በስተቀር ይሄን የጌታ ፈቃድ ምን እንደሆነ ማስተዋል አንችልም። የተገለጠውን የእግዚአብሔርን ፈቃድ እሱ በሰጠን ዘመን ማገልገል አንችልም። የእግዚአብሔር መንፈስ በእኛ ዘንድ ያለው በውስጣችን የሚኖረው ሊመራን ነው፣ ፈቃዱን ሊያበራልን። እግዚአብሔር ይመስገን። ሊያሳየን ልናደርግ የሚገባውን ነገር፣ ሰዎች እንደሚኖሩ እንዳንኖር፣ ዓለማውያን እንደሚኖሩ እንዳንኖር፣ በዚህ ዓለም ያሉ ሰዎች እንደሚኖሩ እንዳንኖር፣ እንዳንመላለስ፣ ይልቁንም የእግዚአብሔርን ፈቃድ በማወቅ እንድናደርግ፣ በሰማይ ስርዓት እንድንመላለስ፣ ከዓለም ተለይተን በዓለም ውስጥ እንድንኖር፣ በዚህ እርሱ እንደተመላለሰ ልንመላለስ የምንችልበትን ጸጋ፣ ኃይል፣ ምሪት ሊሰጠን፣ እምነትን ሁሉ ሊሞላብን መንፈስ ቅዱስ በውስጣችን ይኖራል። ለእርሱ እድል ልንሰጥ ያስፈልጋል። እንደ አማኞች በየቀኑ በመንፈስ ቅዱስ የተሞላ ሕይወት ልንኖር የእግዚአብሔር ቃል ያሳስበናል። በዚሁ በኤፌሶን መጽሐፍ ላይ የእግዚአብሔር መንፈስ የርስታችን መያዣ ነው። የእግዚአብሔር መንፈስ እኛን ከእግዚአብሔር ዳግም የወለደን ነው በቃሉ። የእግዚአብሔር መንፈስ የተቀበልነውን መንፈሳዊ በረከት እንድናስተውል ቀን በቀን ዕለት ዕለት በቀረብነው መጠን የሚያበራልን ነው። የእግዚአብሔር መንፈስ በዚህ ክፍል ላይ በጥበብ እንድንመላለስ የሚያስችለን ነው። እግዚአብሔር ይመስገን። በጥበብ ተመላለሱ ብሎ ያልተወን፣ በጥበብ የምንመላለስበትን ኃይል ሊሰጠን የሚችለውን መንፈስ፣ ቅዱሱን ቅባት የሚያስተምረንን እርሱን የሰጠን እግዚአብሔር ለዘላለም የተባረከ ይሁን። አለ በውስጣችን፣ አለ ከኛ ጋር፣ አለ በእኛ ዘንድ። ዓለም የማያየው የማያውቀው የእውነት መንፈስ፣ ሊቀበለው የማይቻለው የእውነት መንፈስ በውስጣችን የሚኖር፣ እኛ የምናውቀው፣ ለሚሰሙት የሚናገር፣ ለሚታዘዙት የሚያስተምር የእግዚአብሔር መንፈስ አለ። በየቀኑ ልንቀርበው፣ ከሱም ልንሞላ፣ በሱም ቁጥጥር ውስጥ ልንሆን ይሄ የተፈቀደልን የተሰጠን ድንቅ ስጦታችን ነው። ክብር ለእግዚአብሔር ይሁን። በዚህ በጨለማ ዓለም ውስጥ፣ ክፉ በነገሰበት ዓለም ውስጥ፣ አመፃ በነገሰበት ዓለም ውስጥ፣ ኃጢአት በነገሰበት ዓለም ውስጥ፣ ፍጹም ከእግዚአብሔር ተቃራኒ የሆኑ ነገሮች በተሞላ ዓለም ውስጥ በጥበብ ለመመላለስ፣ በጥንቃቄ ለመመላለስ፣ ዘመኑን ለመዋጀት ያለን ብቸኛ መፍትሄ የእግዚአብሔር መንፈስ ነው። ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 7 ቁጥር 38 ጀምሮ፣ ማንም አለ የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ዛሬም ለሚጠሙ ሁሉ እግዚአብሔር የሚያጠጣው መንፈስ አለ። ለሚፈልጉ ሁሉ እግዚአብሔር የሚሰጠው መንፈስ አለ። ለሚያንኳኩ ሁሉ እግዚአብሔር የሚሰጠው መንፈስ አለ። በጣም ቀላል ነው። አንኳኩ ይከፈትላችኋል። ለምኑ ይሰጣችኋል። ፈልጉ ታገኛላችሁ። የሚመራ ኃይል የሚሰጥ፣ በጽድቅና በቅድስና እንደ እግዚአብሔር ልጆች እንድንመላለስ የሚያደርግ መንፈስ በውስጣችን አለ። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ፈቃድ እርሱም ክርስቶስን ለሌሎች መግለጥ፣ ማስተዋወቅ፣ እያንዳንዳችን ደግሞ የተፈጠርንበት ያንን ዓላማ በዚህ ዓለም ለማድረግ እግዚአብሔር በሰጠን ዘመን ፈቃዱን ፈጽመን እርሱ ኢየሱስ ክርስቶስን በናፍቆት ለመጠባበቅ እንድንችል ለሁላችን በሆነው በዚህ መንፈስ ኃይል እንድንሞላ፣ በዚህ መንፈስ ኃይል እንድንመላለስ እግዚአብሔር ይርዳን። ዛሬ ይህን መልእክት የምትሰሙ ሁላችሁ ለምኑት፣ ከእናንተ ጋር አለ። ፈልጉት፣ ከእናንተ ጋር አለ። ጠይቁት፣ ከእናንተ ጋር አለ። በዚህ ዘመን እንዴት ልንመላለስ እንዳለ ያስተምረናል። እሱ አስተማሪ ነው። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዘመኑን ዋጁ ይላል የእግዚአብሔር ቃል። እግዚአብሔር በሰጠን ዘመን ዋጅተን ዘመኑን የራሳችን አድርገን ፈቃዱን ፈጽመን ጌታን ለመቀበል ዝግጁዎች እንድንሆን ጌታ ሁላችንንም ይርዳን። በኤፌሶን መጽሐፍ ምዕራፍ 5 ቁጥር 15 ጀምሮ እስከ 20 ድረስ ባለው ክፍል ውስጥ ይህንን የእግዚአብሔርን ቃል እንካፈላለን። ጌታ የሚመጣውን ዘመን እንደዚህ በማድረግ ዘመኑን የራሳችን እንድናደርገው ጌታ ይርዳን። በየስፍራው ሁሉ እግዚአብሔር ዘመን ሰጥቶኛል እንድትሉ፣ ጊዜ አምጥቶልኛል፣ የምዋጀው ፈቃዱን የማደርግበት ዘመን መጥቶልኛል እንድትሉ፣ በደስታ የእግዚአብሔር ስራ የምሰራበት ዘመን መጥቶልኛል እንድትሉ፣ የዜማ ዘመን፣ የምስጋና ዘመን፣ ፈቃዱን የማደርግበት ዘመን መጥቶልኛል እንድትሉ መንፈስ ቅዱስ ይሄን ብርሃን ወደ እናንተ ያምጣ። ምክንያቱም ሚዲያ የሚነግረን ዘመን አለ። አካባቢያችን የሚነግረን ዘመን አለ። ጨለማ የሆነ፣ ከባድ የሆነ፣ የማይቻል የሚመስል። እንደሱ ግን አይልም የእግዚአብሔር ቃል። የትኛውንም አስጨናቂ ዘመን ላይ የእግዚአብሔር ልጆች የእግዚአብሔርን ፈቃድ ማድረግ እንደሚችሉ ይሄ የእግዚአብሔር ቃል ይናገራል። በምስጋና፣ በዝማሬ፣ በመንፈሳዊ ቅኔ ስለ ሁሉ እግዚአብሔርን በማመስገን የምንወጣበት ዘመን፣ የምንመላለስበት ዘመን እግዚአብሔር ያደርግልን። ክብር ለእግዚአብሔር ይሁን። ያስተማረን አምላክ ለዘላለም የተባረከ ይሁን። ጸጋ ይብዛላችሁ።